አልበጥስም ትኖራለች ለዘላለም።
ጤና ይስጥልኝ የእግዚአብሔር ቤተሰቦች እንደምን አላችሁ? የተከበረ ሰላምታዬ በያላችሁበት ይድረሳችሁ። እንዴት ናችሁ? ሁሉም ሰላም ነው? መልካም። እንግዲህ ዛሬም እንግዲህ ያው የፍልሰታ ጾም እየደረሰች እንደመሆኑ መጠን ከጾም ጋር የተገናኙ ለግንዛቤ የሚሆኑ የተለያዩ መረጃዎችን እግዚአብሔር አምላክ እንደፈቀደ ወደ እናንተ እያደረስን ነው። ከዚህ በፊት በሰራናቸው ቪዲዮዎችም ደስተኛ እንደሆናችሁ እየገለጻችሁልን ስለሆነ ከልብ ከልብ እናመሰግናለን። አታውቁትም በማለት አይደለም። በነገራችን ላይ እንደነዚህ ያሉ መረጃዎችን የምናደርሰው አንድም ለማስታወስ እንደሆነ እንድትረዱልን እንጠይቃለን። ዛሬ ስለ ጾም የተለያዩ ሀሳቦችን ወደ እናንተ እናደርሳለን። ጾም ሰፊ ነው። በነገራችን ላይ ቢጻፍ ቢነገር አያልቅም። ነገር ግን የተወሰኑ ሀሳቦች ላይ ብቻ ትኩረት አድርገን ያገኘናቸውን ሀሳቦች ወደ እናንተ እናደርሳለን ማለት ነው። እንግዲህ ያገኘነውን ነገር ደግሞ ደብቀን አንያዘው። እንደነዚህ ያሉ ጠቃሚ አስተማሪ ቪዲዮዎችን፣ መልእክቶችን ስናገኝ copy link እያደረግን ለሌላ ሰው ለምናውቀው ሰው share ማድረግም ጠቃሚ ነው። ምክንያቱም ያ ሰው እንዲያየው ከጠቀመው እንዲጠቀምበት እንዲያየው ማድረግ መልካም ስለሆነ ማለት ነው። Subscribe አድርጉ፣ ቤተሰብ እንድትሆኑ እንድንማማር እንጠይቃለን። ምንም አይነት ያላችሁን ሀሳብ የምናስተካክለውም ካለ ከስር comment አድርጉ፣ የሚጨመርም ካለ እንጨምራለን ማለት ነው። አብራችሁን ቆዩ። እንግዲህ ጾም ከተባለ ያው ጾም ምንድን ነው የሚል ነገር መነሳቱ አይቀርምና አባቶቻችን እንደተረጎሙት መጽሐፍትም እንዳስተማሩት እንግዲህ ጾም ማለት ያው መዋል፣ መከልከል፣ መቆየት ማለት ነው። ለተወሰነ ጊዜ ከጥሉላት ምግብ ወይም ከእንስሳት ከሚገኝ ምግብ መከልከል፣ ለተወሰነ ሰዓት ደግሞ ምንም ሳይበሉ በመቆየት እግዚአብሔርን በማሰብ የምንፈጽመው ትሩፋት ነው ማለት ነው። እንግዲህ ከዚህም ሌላ ጾም በዚህ ብቻ የሚወሰን ሳይሆን ያው ሁላችንም እንደምናውቀው ዓይን ከሚያየው መጥፎ ነገርን መወሰን ያስፈልጋል። ጆሮም ከሚሰማው ነገር መራቅ ያስፈልጋል። አፍ ከሚናገረው፣ እጅ ከሚሰራው፣ የሰውነት ሕዋሳቶቻችን ሁሉ የኃጢአት ስራ መቆጠብ መከልከል አለባቸው ሲሉ አባቶች ያስተምራሉ። ስለዚህ አንዳንዴ የረሃብ አድማ መሆን የለበትም ጾም ማለት። እህቶቻችን ወንድሞቻችን መረዳት ያለብን ነገር የረሃብ አድማ አይደለም። ከጠዋት አንስቶ እስከ 12 ሰዓት እስከ ምሽቱ 2 ሰዓት መጾም አይደለም። ጾም ማለት መከልከል፣ ከምግብ መከልከል ብቻ አይደለም። ከሚበላ ከሚጠጣው ብቻ አይደለም። ዓይናችን ከሚያየው፣ ጆሮአችን ከሚሰማው፣ አጠቃላይ እጃችን ከሚሰራው ስራ፣ በእጃችን መጥፎ ስራ እየሰራን፣ በጆሮአችን መጥፎ ወሬ እየሰማን፣ በአፋችን ደግሞ ሐሜት ውስጥም እየገባን ብዙ ነገር እየተናገርን እየተሰዳደብን ጾም ጾምን ለማለት ይከብዳል። ስለዚህ መላ የሰውነታችን ሕዋሳት መጾም እንዳለበት ቤተ ክርስቲያን ታስተምራለች። እንግዲህ ጾም የምንጾመው እንዲሁ ዝም ብሎ አይደለም፣ ጠቃሚ ስለሆነ አስፈላጊ ስለሆነ ነውና ጾም ለምን ይጠቅማል የሚለውን የተወሰኑ ሀሳቦችን ወደ እናንተ እናደርሳለን። የመጀመሪያው ፈቃደ ስጋን ለፈቃደ ነፍስ ለማስገዛት እንድንችል ያደርገናል ጾም። ይኸውም ስጋ የሚወዳቸውን ነገር በጾም ጊዜ ከልክለነው ተቆጥበን ስለምንቆይ የነፍስ ኃይል ይበረታል። በዚህ ሰዓት እንግዲህ ካለንም እናካፍላለን፣ እንሰጣለን። ክርስትና ማለት እንደ ስጋ ፈቃድ መኖር አይደለም። እንግዲህ ሁላችንም እንደምናውቀው ስጋ ደካማ ስለሆነ ወደ ኃጢአት ይመራናል። ለዚህም ጌታ በጌቴሴማኒ ለደቀ መዛሙርቱ ከኔ ጋር አንዲት ሰዓት እንኳ ልትተጉ አልቻላችሁም፣ ወደ ፈተና እንዳትገቡ ትጉና ጸልዩ፣ መንፈስም ተዘጋጅታለች፣ ስጋ ግን ደካማ ነው ብሏልና የማቴዎስ ወንጌል ምዕራፍ 26 ቁጥር 41 ላይ መመልከት እንችላለን። እዚህ ላይ መንፈስ የተባለች ነፍስ ናት። መንፈስ የተባለችበትም ምክንያት ስግደት፣ ምጽዋትም በዚሁ ረድፍ የምንጾማቸው ሲሆን ስጋን ለፈቃደ ነፍስ ማስገዛት ይቻላልና ነው። እዚህ ላይ እንግዲህ መንፈስ የተባለችው ነፍስ ናት። መንፈስ የተባለችበትም ምክንያት ረቂቅ ስለሆነች ነው። ረቂቅ ስለሆነች ነው። እግዚአብሔርም የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ። ዘፍጥረት ምዕራፍ 2 ቁጥር 7። ረቂቅ ስለሆነች መንፈስነቷን ይህ ጥቅስ ያረጋግጥልናል። አንድ ሰዓትስ እንኳ ልትተጉ አልቻላችሁም ያለው ለፈቃደ ስጋቸው አድልተው ስለተኙ ነው። ከዚህ የምንማረው እንግዲህ በጾም፣ በጸሎት፣ በስግደትና በምጽዋት ፈቃደ ስጋውን ለፈቃደ ነፍስ ማስገዛት ያልቻለስ እንኳን ሞት ድረስ ሊታመን ለአንድ ሰዓት እንኳን መጽናት አይችልም ማለት ነው። ጌታ ግን እስከ ሞት ድረስ የታመንክ ሁን፣ የሕይወትንም አክሊል እሰጥሃለሁ ይላል። ራእይ 2:10 ላይ መመልከት እንችላለን ማለት ነው። ፈቃደ ስጋቸውን ለፈቃደ ነፍሳቸው ማስገዛት የማይችሉ ሰዎች ሆዳቸው አምላካቸው ነው፣ ክብራቸውን በነውራቸው ነው ይላል ፊልጶስ ፊልጵስዩስ ምዕራፍ 3 ቁጥር 19። ምንጊዜም ለሆዳቸው ይገዛሉ እንጂ ለኢየሱስ ክርስቶስ አይገዙም ይላል ሮሜ ምዕራፍ 16 ቁጥር 17። እንደዚህ አይነት ሰዎች ደግሞ ክህደው ከሃይማኖት ለመውጣት ፈጣኖች ናቸው። ስለዚህ ቅዱስ ጳውሎስ እንዲህ በማለት ጽፎልናል። እንግዲህ ወንድሞች ሆይ ዕዳ አለብን፣ እንደ ሥጋ ፈቃድ እንኖር ዘንድ ለሥጋ አይደለም። እንደ ሥጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና፣ በመንፈስ ግን የሰውነትን ሥራ ብትገድሉ በሕይወት ትኖራላችሁ። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና ይላል ሮሜ ምዕራፍ 8 ከቁጥር 12 እስከ 14። እንዲሁም ለሮሜ ሰዎች በላከው መልእክቱ ስለ ሥጋ ማሰብ ሞት ነው፣ መንፈስ ግን የዘላለም ሕይወት ነው በማለት ገልጾታል። በመንፈስ የሰውነትን ሥጋ መግደል የተባለው ፈቃደ ሥጋን ለፈቃደ ነፍስ ማስገዛትን ለመግለጽ ነው። የክርስትና ትርጉሙም ይኸው ነው። ሮሜ ምዕራፍ 8 ቁጥር 6 ሆድ ለመብል ነው፣ መብልም ለሆድ ነው፣ ያንንም ይህንንም እግዚአብሔር ያጠፋቸዋልና ተብሎ ተጽፏል። አንደኛ ቆሮንቶስ ምዕራፍ 16 ቁጥር 12 ላይ እናንብብ። የሥጋ ፈቃድና የነፍስ ፈቃድ እርስ በርሳቸው ይጣላሉ። ሥጋ በመንፈስ ላይ መንፈስም በሥጋ ላይ ይመኛልና እነዚህ እርስ በርሳቸው ይቃወማሉ ይላል ገላትያ 5:17። ታዲያ ፈቃደ ነፍስ እንዳያሸንፍ መጾም፣ መጸለይ፣ መስገድ ይገባል ሲሉ አባቶችም ቤተ ክርስቲያናችንም ታስተምራለች። ለፈቃደ ሥጋ መገዛት ግን የመጨረሻው ሞት ነው። ሮሜ ምዕራፍ 6 ቁጥር 22 ራስንም ለኃጢአት መሸጥ ነውና ሮሜ ምዕራፍ 7 ቁጥር 14 ላይ ቤታችን ቁጭ ብለን በይበልጥ ማንበብና መረዳት መነጋገርም እንችላለን ማለት ነው። እንግዲህ እንደ ሥጋ ፈቃድ የሚኖሩ ሰዎች ሁሌ የሚያስቡት ስለ ሥጋ ነው። ነፍስ ግን የምታስበው የእግዚአብሔርን ሕግና ትእዛዝ መጠበቅ ነው። የነፍስ ፈቃድ የሆነውና የእግዚአብሔር ቃል እንዲህ ይለናል፣ አትሳሳቱ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ያንኑ ደግሞ ያጭዳልና በገዛ ሥጋው የሚዘራ ለፈቃደ ሥጋው የተገዛ ማለት ነው፣ መበስበስን ያጭዳል። በመንፈስ የሚዘራ ለፈቃደ ነፍሱ የተገዛ ማለት ነው፣ የዘላለም ሕይወት ያጭዳል። ገላትያ ምዕራፍ 6 ቁጥር 7። ጳውሎስ ይህንን ሲናገር ራሱንም ኃጢአት የሥጋ ፈቃድ ሊያሸንፈው ይታገለው ነበርና እንዲህ አለን። ስለዚህ እኔ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ነፍስ እንደሚጎስም ሁሉ እንዲሁ አልጋደልም። ነገር ግን ለሌሎች ከሰበኩ በኋላ ራሴ እየተጣልኩ እንዳልሆን ሥጋዬን እየጎሰምሁ አስገዛዋለሁ ይላል አንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 ላይ አንብቡት። እያንዳንዱ ክርስቲያን ራሱን እየቀጣ እየቆጠበ ሊኖር እንዲችል የራሱን ሕይወት ጳውሎስ በመግለጽ አስረድቶናል። ይህን ከምናደርግበት መሳሪያ አንዱና ዋነኛው ጾም ነው። ጸሎትና ስግደት፣ ምጽዋትን በዚህ ረድፍ የምንጾማቸው ሲሆን ስጋን ለፈቃደ ነፍስ ማስገዛት ይቻለናል ማለት ነው። ሁለተኛ እንግዲህ መልካም የሆነውን ነገር ከእግዚአብሔር መቀበልን እንድንሻ ያደርገናል። ጾም ከእግዚአብሔር መልካም ነገርን እንድንቀበል ያደርገናል። ጾም ለጌታ ደቀ መዝሙር ፍቁረ እግዚእ ዮሐንስ በመልእክቱ እንደጻፈው በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምነው ይሰማናል ይላል አንደኛ ዮሐንስ ምዕራፍ 5 ቁጥር 14። የተናገረው ቃል በወንጌል እንዲሁ ተገልጿል። ለምኑ ይሰጣችኋል፣ ፈልጉ ታገኙም አላችሁ ይላል የማቴዎስ ወንጌል ምዕራፍ 7 ከቁጥር 1 ከቁጥር 7 እስከ 8 ሲል አስተምሮናል። በዚህ መሰረት የእግዚአብሔር ሰዎች በጾም በጸሎት ሆነው የለመኑትን ሁሉ አግኝተዋል። ሲለምኑም እንደ ፈቃድ ለምነውታልና እንደ ሥጋ መሻት ሳይሆን እንደ ነፍስ መሻትና ፍላጎት ለምነውታል። የጠየቁትንም ተቀብለዋል ማለት ነው። ስለዚህ ፍስለታንን በምንጾምበት ሰዓት እግዚአብሔር አምላክ የፈለግነውን ያሻነውን በልባችን የወደድነውን ነገር እንዲሰጠን እየለመንን ነው ማለት ነው። ደግሞም ይሰጠናል እግዚአብሔር አምላክ ከንጹሕ ልባችን የምንጸልይ ከሆነ፣ ጾማችን እውነተኛ ጾም የውሸት ጾም ካልሆነ፣ ቅድም ባልነው መልኩ ሕዋሳቶቻችን ሁሉ ጾመው እየሰገድን እየጾምን ወደ እግዚአብሔር አምላክ ከልባችን የምንለምን ከሆነ እግዚአብሔር አምላክ ቃሉን አያጥፍም፣ የለመኑትን ሁሉ የሚሰጥ አምላክ ነውና። የነቢያት አለቃ ሙሴ 40 መዓልትና 40 ሌሊት ጾመ 40ው ቀን እስኪፈጸም እንጀራ አልበላም ውሃም አልጠጣም ይለናል ዘጸአት 34:28። ከዚህም በኋላ እግዚአብሔር በጽላቶቹ ላይ ቃሉን እንዲቀርጽበት ለሙሴ ፈቅዶለታል። ይህ ልመና እንደ እግዚአብሔር ፈቃድ በመሆኑ ተቀብሎታል። የእግዚአብሔር ፈቃድ ሕዝቡ በሕጉ እንዲሄዱ ነበርና። አንደኛ ነገሥት ምዕራፍ 19 ቁጥር 8 ኤልያስ ተነስቶም በላ ጠጣም፣ በዛም ምግብ ኃይል እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀንና 40 ሌሊት ሄደ። በአንድ ቀን ምግብ 40 ቀን ያለ ምግብና ውሃ በጾም በጸሎት እንደሄደ ይነግረናል ማለት ነው።
ሌላው ዳንኤል ምዕራፍ 1 ከቁጥር 8 እስከ 15 ያለውን ስንመለከት ዳንኤል እና ሶስቱ ብላቴኖች የባቢሎን ቤተ መንግስት ጮማ ሳያጓጓቸው ጾሙ፣ እግዚአብሔርም ጥበብን፣ እውቀትን፣ ማስተዋልን ሰጣቸው። እነዚህ ሰዎች እንደ ፈቃዱ ተመላልሰዋልና የጥበብና የእውቀት ፍሬ አሳደረባቸው እያሉ አባቶች እየተረጎሙ ያስተምሩናል ማለት ነው። ሌላ እንግዲህ በሐዋርያት ሥራ ምዕራፍ 13 ከቁጥር 1 እስከ 3 ላይ ከጾሙ ከጸለዩም እጃቸውን ከጫኑባቸው በኋላ አሰናበቷቸው። የመንፈስ ቅዱስን ኃይል የተቀበሉትና ለጌታ ሥራ የተለዩት በጾምና በጸሎት መልካም ፍሬ ነው ማለት ነው። ሌላው ዕለት ዕለት ቅዱስ ጳውሎስም በጾም ያሳልፍ ነበር። ይህም መልካም የሆነውን ከእግዚአብሔር ለመቀበል ነው። አብያተ ክርስቲያናትን ያስብ ነበርና የእነሱም ነገር ይጨንቀው ነበር። ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 27 እስከ 28። ከላይ ያየናቸውና ሌሎችም እንደ እግዚአብሔር ፈቃድ ለምነው የተቀበሉ ናቸው። ይህም መልካም የሆነውንና የበለጠውን እንዲያገኙ ወደ እግዚአብሔር በጾምና በጸሎት ዘወትር ይለምኑት ነበርና ሲሉ አባቶች ያስተምሩናል። ሌላኛው እንግዲህ በሶስተኛ ደረጃ ስለ ራስና ስለ ወገን ኃጢአትን እንድንናዘዝ ያደርገናል። ስለ ራሳችን፣ ስለ ወገናችን እንዲሁም ስለ ራሳችን ኃጢአት እንድንናዘዝ ያደርገናል ጾም ማለት ነው። ኃጢአት የለብንም ብንል እንዋሻለን። ነገር ግን በኃጢአታችን ብንናዘዝ ከኃጢአት ሁሉ ሊያነጻን የታመነና ጻድቅ ነው ይላል አንደኛ ዮሐንስ ምዕራፍ 1 ከቁጥር 8 እስከ 10። ኃጢአትም ደግሞ እንዲወገድና የመጣ ጥፋት በአሕዛብ ላይ እንዳይደርስ በጾም ምሕረት አግኝተዋል። ወደ እግዚአብሔር በመመለሳቸው ክፋትም ከክፋትም ድነዋል ማለት ነው። ለዚህም ነው በኢዩኤል ምዕራፍ 2 ከቁጥር 15 እስከ 17 በጽዮን መለከትን ንፉ ጾምንም ቀድሱ ጉባኤውንም አውጁ እያለ የተናገረው። ይህንን ጾም በህብረትና በአገር ላይ በወገን ላይ በኃጢአት ምክንያት ይህ ጾም በህብረት በሀገር ላይ በወገን ላይ በኃጢአት ምክንያት ከሚመጣ ቁጣ እንድንድን ነው ማለት ነው። ያዕቆብ እናንተ ኃጢአተኞች እጆቻችሁን አንድ ሁለት ሐሳብም ያላችሁ እናንተ ልባችሁን አጥሩ፣ ተጨነቁና እዘኑ፣ ሳቃችሁ ወደ ሐዘን ደስታችሁም ወደ ትካዜ ይለወጥ። ከጥንት ጀምሮ መናንያን አባቶች ከዓመት ዓመት እየጾሙ እያዘኑ ስለ ራሳቸው ስለ ሀገራቸው ሁሉ የሚጸልዩትም ለዚህ ነው። ስለ ራስና ስለ ወገን ጾመው ከኃጢአት ጥፋትም ድነዋል ማለት ነው። ስለ ኃጢአታቸውም አዝነዋል ማለት ነው። በሌላ ቦታ ለምሳሌ ዳንኤል ምዕራፍ 10 ቁጥር ላይ ዳንኤል ምዕራፍ 10 ቁጥር 2 ላይ ብንመለከት በዛን ጊዜ እኔ ዳንኤል 3 ሳምንት ሙሉ ሳዝን ነበር። ጾም ስለ ኃጢአት ማዘን ነው ያልነው ስለ ሕዝቡ ይጸልይ ስለነበር ነው። አሁንም አምላካችን ሆይ የባሪያን ጸሎትና ልመና ስማ። ጌታ ሆይ በፈረሰው በመቅደስህ ላይ ስለ አንተ ስትል ፊትህን አብራ። አምላኬ ሆይ በፊትህ የምንለምን ስለ ብዙ ምሕረት ነው እንጂ ስለ ጽድቃችን አይደለምና። ጆሮህንም አዘንብለህ ስማ፣ ዓይንህንም ገልጠህ ጥፋታችንን ስምህን የተጠራንበትን ከተማ ተመልከት። አቤቱ ስማ፣ አቤቱ ይቅር በል፣ አቤቱ አድምጥና አድርግ፣ ስምህ በከተማና በሕዝብ ላይ ተጠርቷልና ስለ ራስህ አትዘግይ ይላል ዳንኤል ምዕራፍ 9 ከቁጥር 17 እስከ 19። ልመናውን ሁሉ በእግዚአብሔር ፊት በጾም እያዘነ ያቀርብ ነበር። የእስራኤልን ሰዎች ቅድስቲቱን ከተማ እግዚአብሔር ያስብ ዘንድ ይማጸን ነበር። እንግዲህ በርካታ ሰዎች በጾም ረድኤት በረከት ያገኙ እንደነበረ በርካታ ማስረጃዎችን ማየት ይቻላልና ወንድሞችን እንጠይቅ፣ አባቶችንም እንጠይቅ፣ በርካታ መረጃዎችንም ስለምናገኝ ማለት ነው። ሌላኛው እንግዲህ በአራተኛ ደረጃ የጾም ጥቅም ምንድን ነው ከተባለ ሰውነታችንን በእግዚአብሔር ፊት እንድናዋርድ ያደርገናል። ሐዋርያው ቅዱስ ያዕቆብ በመልእክቱ በጌታ ፊት ራሳችሁን አዋርዱ ከፍ ከፍም ያደርጋችኋል። ያዕቆብ ምዕራፍ 4 ቁጥር 10። ራስን በማዋረድ በረከት አለ፣ ከፍ ማለት አለ። ቅዱስ ጴጥሮስ በመልእክቱ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ ይላል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 6 በማለት እንግዲህ ተናግሯል። ራሳችንን ከኃይለኛው ከእግዚአብሔር እጅ በታች ብናዋርድ ከፍ እንላለንና እግዚአብሔር ራስን ዝቅ በማድረግ የምንለምነው ልመና ሁሉ ይሰማናል። ይሄ ነው እንግዲህ ዋናው ነገር። በጾም ጊዜ ራሳችንን ዝቅ እያደረግን ራሳችንን እያዋረድን ኃጢአታችንን እያሰብን ስንጾም እግዚአብሔር አምላክ ይሰማናል ማለት ነው። በአምስተኛ ደረጃ ወደ እግዚአብሔር እንድንመለስ ያደርገናል። ንጉሡ አክዓብ በእግዚአብሔር ፊት ራሱን ከፍ በማድረግ የሸጠ ሰው ነበር። አንደኛ ነገሥት ምዕራፍ 20 ቁጥር 20 ላይ የሚስቱን የኤልዛቤል ቃል ሰምቶ ሚስቱ በፈጠረችው የተንኮል መረብ ንጹሕ ናቡቴ አክዓብ የናቡቴን እርሻ ስለፈለገ ብቻ በግፍ በድንጋይ ተቀጥቅጦ ተገደለ ማለት ነው። እግዚአብሔርም ኤልያስን ወደ አክዓብ በመላክ ራስህን ሽጠ ስለሰራኸው ኃጢአት እግዚአብሔር ይበቀላል፣ ያንተንም ሰውነት ውሻ ይበለዋል ብሎ የወቀሳ ቃሉን ኤልያስ በተናገረ ጊዜ አክዓብ በሰራው ኃጢአት ተጸጽቶ በመመለስ ራሱን በጾም አዋርዷል። እግዚአብሔርም በመመለሱ በእርሱ ዘመን ሊመጣ የነበረውን ጥፋት መልሶለታል ማለት ነው። አያችሁ፣ ይህ ነው እንግዲህ ስንጾም እግዚአብሔር አምላክ በብዙ ነገር ከኛ ይሆናል ማለት ነው። ራሳችን እናዋርዳለን። ስንጾም ስንጸልይ ደግሞ ከበደላችን ሁሉ ይቅር የምንባልበት ስለሆነ ጾም በጣም ትልቅ ነገር እንደሆነ እንረዳለን። ሌላኛው እንግዲህ የነነዌ ሰዎችን መጥቀስ ይቻላል። በመካከላቸው በጾምና በጸሎት በመማጸናቸው ከመጣው እሳትም እንደዳኑ እንረዳለን። በዘፍጥረት ምዕራፍ 7 ቁጥር 13 እስከ 24 ያሉትን የሰብአ ትካት የኖህ ዘመን ሰዎች ስንመለከት ፈጽሞ ለመመለስና ወደ እግዚአብሔር ለመምጣት ፈቃደኛ ስላልነበሩ በንፍር ውሃ እንደጠፉ ታሪካቸው ይነግረናል ማለት ነው። ስለዚህ ጾም ልንጠቀምበት ይገባል። ጾመ ነነዌ እየመጣች ነው። ተግተን መጸለይ፣ ተግተን መለመን ይገባናል ማለት ነው። በስድስተኛ ደረጃ እንግዲህ አጋንንትን ድል ማድረጊያ መሳሪያ ነው። አጋንንትን ድል እናደርግበታለን ስንጾም። እስኪ ምሳሌ እንመልከት። በዘፍጥረት ምዕራፍ 3 ከቁጥር 1 እስከ 21 ስንመለከት አዳምና ሔዋን በአምሮትና በመጎምጀት ተይዘው ያን ፍሬ ለመብላት የበቁት ባለመጾማቸው ነው። እንዲሁም እግዚአብሔር ለሰው ልጅ የሰጠው የመጀመሪያው ሕግ መጾም መከልከል ነው። ዘፍጥረት ምዕራፍ 2 ቁጥር 17 አትብላ በማለት አዋጅ ነግሯል። ታዲያ አጋንንት አፍሮ ይሄድ ነበር። ነገር ግን ባለመጾማቸው ለሰው ሁሉ ፍዳ መጥቶበት ነበር። በጌታችን በኢየሱስ ክርስቶስ ተወገደልን እንጂ። ለዚህም ነው ቅዱስ ጳውሎስ በመብል ምክንያት የእግዚአብሔርን ሥራ አታፍርስ የሚለው ሮሜ ምዕራፍ 14 ቁጥር 20። ከዚህም ጋር አጋንንትን እንዴት ድል ማድረግ እንደሚቻል በጾም እነማን ናቸው አጋንንትን ድል ያደረጉ የሚለውን በርካታ ማስረጃ ከመጽሐፍ ቅዱስ እየጠቀሱ ማየት ይቻላል። ቀሪውን እንግዲህ እናንተ እንድትሄዱበት መልእክታችንን እናስተላልፋለን ማለት ነው። በመቀጠል እንግዲህ የእግዚአብሔር ቤተሰቦች የተለያዩ ሀሳቦችን አሁን ማድረሳችን ይቀጥላል። Subscribe አድርጉ፣ ቤተሰብ ሁኑ። Share በማድረግም መረጃው ለሌሎች ሰዎች እንዲደርስ እንድታደርጉ በእግዚአብሔር ስም እንጠይቃለን። ሌላው ምን እንመለከተ? ሌላው እንግዲህ የምንመለከተው ምንድን ነው ካላችሁኝ የእግዚአብሔር ቤተሰቦች የጾም አይነቶች ናቸው። ቤተ ክርስቲያናችን ሁሉም ነገር ስርዓት አላት። ሁሉንም ነገር በሕግና በስርዓት ነው የምታካሂደውና እንዲሁ ዝም ብሎ አይጾሙም። የጾም አይነቶች አሉ። ጾም እንግዲህ በሁለት አይነት መንገድ ይከናወናል። ይህንን እናስተምር፣ ማወቅም አለብን። ለልጆቻችን፣ ለወንድሞቻችን፣ ለእህቶቻችን፣ ለቤተሰብ፣ ለዘመድ፣ ለሁሉም እንንገረው። ጾም በሁለት አይነት መንገድ ይከናወናል። ይሄ የቤተ ክርስቲያናችን ስርዓት ነው፣ የእኛ አይደለም። የመጀመሪያው በግል የምንጾመው ነው። ሁለተኛ የአዋጅ ጾም ይባላል። ስለዚህ የግልና የአዋጅ ጾም ተብሎ ይጾማል ማለት ነው። ሰው ለምንድን ነው በግሉ የሚጾም ሊባል ይችላል። እንግዲህ በግል ስንል አንድ ሰው ስለደረሰበትና በእርሱ ላይ ስለሆነበት ነገር ሁሉ ስለሚፈልገው ጉዳይ እግዚአብሔር ተገቢው መልስ እንዲሰጠው የሚጾመው ጾም ነው። ለምሳሌ ዳዊት የልጁን መሞት በሰማ ጊዜ ጾሟል። ሁለተኛ ሳሙኤል ምዕራፍ 12 ቁጥር 16። እንዲሁም እንግዲህ ሰዎች በግላቸው ስለደረሰባቸው ችግርና ስለሚፈልጉት ነገር ሁሉ የሚጾሙ ጾም ነው። ስለዚህ የግል ጾም ነው ማለት ነው። እንግዲህ የግል ጾም ስንጾም በራሳችን ማወቅ ያለባቸው ሰዎች እንዲያውቁ ይደረግና እነሱ የጾም በተለይ ከምግብ ጋር በተገናኘ እንዲረዱን እንዲያግዙን ማለት ነው። ለተወሰኑ ሰዎች ብቻ የምንናገረው ነው። ለቅርብ ለምሳሌ ሚስት የምትጾም ከሆነ ለባለቤቷ ልትነግረው ትችላለች። ባለቤቷ የሚጾም ከሆነ ደግሞ ለሚስት ሊያስረዳት ይችላል። ስለዚህ በምግብ አንዳንድ ነገሮችን በማዘጋጀት በመተባበር ታግዘዋለች እንጂ ለሁሉም ሰው እየጾምኩ ነው እየተባለ አይነገርም። የግል ጾም። በአዋጅ ጾም ግን ሁላችንም እንደምንጾም ግልጽ ነው። አዋጅ ስለሆነ፣ አዋጅ ደግሞ በአደባባይ የሚነገር ስለሆነ ማለት ነው። እንግዲህ ሌላው በግል ጾም ጊዜ የሚኖረን አመጋገብና ከጥሉላት ወይም ከአሳ ከቅቤ ከመሳሰሉት በሚገባ እንጠበቃለን እንደ ማንኛውም ጊዜ ማለት ነው። ነገር ግን በግል ጾም ጊዜ ጾሙ ይፋ ስላልሆነ ራሱን እንዲሰውር የእግዚአብሔር ቃል ያዛል። በስውር የሚያይህ አባትህ በግልጥ ይሰጥሃል ተብሎ በማቴዎስ ወንጌል ምዕራፍ 6 ቁጥር 18 ላይ ተጽፏል። በዚህ መሰረት ከእርሱና ከእግዚአብሔር ውጭ ጾሙን የሚያውቅበት መኖር የለበትም። ነገር ግን በምግብ አዘገጃጀት ቅድም እንዳልኩት የሚረዳው ሌላ ሰው ካለ ሚስጥሩን ሳያሳውቅ የጾም ምግብ እንዲያዘጋጅለት መግለጽ ቢኖርበት ያን ያህል ችግር አይኖረውም ሲሉ አባቶች ያስተምራሉ። ያው የእኛ ሰው ብዙ ጊዜ ይጠይቃል። ለምንድን ነው የማትበላ? ቤተሰብ ውስጥ እንግዲህ የተለያየ ምግብ ይዘጋጃልና ከዚህ በፊት እንበላለን አይደለ? ችግር የለውም። አሁን ግን አንበላም፣ ስጋ አልበላም፣ ወተት አልበላም ምናምን ስንል ቤተሰብ ጥያቄ መጠየቁ አይቀርም፣ ያስቸግራል። ስለዚህ በተቻለ መጠን መመካከር እንግዲህ አባቶችንም አማክሮ እንደነዚህ ያሉ የግል ጾሞችን ስንጾም እንዲሁ ምን ማድረግ ይሻለኛል የሚለውን ነገር ከአባቶችም ጋር መነጋገር መልካም ነው። እንግዲህ ቤተክርስቲያን አባቶች ግን የሚያስተምሩት በዚህ መሰረት እንግዲህ ከእርሱና ከእግዚአብሔር ውጭ ጾሙን የሚያውቅበት መኖር የለበትም ይላሉ። ነገር ግን በምግብ አዘገጃጀት በኩል የሚረዳው ሌላ ሰው ካለ ሚስጥሩን ሳያሳውቅ የጾም ምግብ እንዲዘጋጅለት መግለጽ ቢኖርበት ያን ያህል ስውርነቱን ይገልጠዋል አያሰኝም ይላሉ። ነገር ግን እንግዲህ በግል ጾማችን ጊዜ እኛ እየጾምን ባለንበት ወቅት አንድ ወዳጃችን ቢመጣ ከእርሱ ጋር ማንኛውንም ነገር ደስ ብሎን እንድንመገብ ያዛል ሃይማኖተ አበው 300። አያቸው አይደለ? ቤተ ክርስቲያናችን ሁሉን ነገር ሰንዳ ነው የምታስቀምጥ። እንግዲህ ነገር ግን ይላል በግል ጾማችን ጊዜ እኛ እየጾምን ባለንበት ወቅት አንድ ወዳጃችን ቢመጣ፣ በጣም ዘመዳችን ቢመጣ ከእርሱ ጋር ማንኛውንም ነገር ደስ ብሎን እንድንመገብ ያዛል። ማንም ያዘው? ሃይማኖተ አበው 300 ማለት ነው። የግል ጾምን አስመልክቶ ቤተ ክርስቲያናችን የራሷ የሆነ ሕግ ስላላት ማለት ነው። በሁለተኛ ደረጃ የምንመለከተው እንግዲህ የአዋጅ ጾም ነው። ይህ ጾም በስውር ሳይሆን ሁሉ አውቆት ክርስቲያን የሆነ ሁሉ የሚጾመው ጾም ነው። መጽሐፍ ቅዱስም በአዋጅ የታወቀ ጾም እንድንጾም ሲያስተምረን እንዲህ ይላል። በጽዮን መለከትን ንፉ፣ ጾምንም ቀድሱ፣ ጉባኤውንም አውጁ ይላል ኢዩኤል ምዕራፍ 2 ቁጥር 15። በዚህ መሰረት ሰዎች በአዋጅ ለሁሉ ተነግሮ ሊጾም ይገባል ማለት ነው። ይህም ከአሕዛብና ክርስቶስን ከካዱ ተለይተን የምንታይበትና የእግዚአብሔር መሆናችን ተለይቶ የሚታወቅበት ነው። የአሕዛብን ፈቃድ ያደረጋችሁበት በመዳራትና በሥጋ ምኞትም በስካርም በዘፈንም ያለ ልክም በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃልና ይላል አንደኛ ጴጥሮስ ምዕራፍ 4 ቁጥር 3። የሥጋ ምኞት አንዱ መብላት መጠጣት ነው። ከዚህ ደግሞ እንድንጾም ያደርገናል ማለት ነው። በመጽሐፍ ቅዱስ ውስጥ እንደምናነበው ብዙዎች አዋጅ አውጀው ሁሉም በመጾማቸው ከሚመጣው ቁጣ እንደተረፉ እናያለን። ዮናስ ምዕራፍ 3 ቁጥር 5፣ ዕዝራ ምዕራፍ 10 ቁጥር 6፣ ነህምያ ምዕራፍ 1 ከቁጥር 1 እስከ 4። ይህ የሚያመለክተን በህብረት በአዋጅ አብሮ መጾም በረከትን እንዳለው ግልጽ የሚያደርግ ነው። እንዲሁም በአዋጅ እንደሆነው በህብረት ሐዋርያት በመጾማቸው መንፈስ ቅዱስ ለይቷቸዋል ማለት ነው። የሐዋርያት ሥራ ምዕራፍ 13 ከቁጥር 1 እስከ 3 ያለውን እናያለን። እንግዲህ ቤተ ክርስቲያናችን ይህንኑ መሰረት አድርጋ በአዋጅ ጾምን ደንግጋ ምዕመኖቿን የምታጾመውና ስርዓቱን ሁሉ የምትፈጽመው ይህንን አብነት አድርጋ ነው ማለት ነው። በዚህ መሰረት ሰባት የአዋጅ አጽዋማት በቤተ ክርስቲያናችን አሉ ማለት ነው። ስንት አሉ? ሰባት። እነዚህን እንግዲህ ወደፊት ምናልባት አንድ ባንድ የምንመለከትበት ጊዜ ይኖራል ማለት ነው። እንግዲህ ከነዚህ ከሰባቱ አጽዋማት ውስጥ አንዱ የጾመ ፍልሰታ ነው። ጾመ ፍልሰታን በተመለከተ የሰራነው ቪዲዮ ስላለ እሱን ማየት ትችላላችሁ ማለት ነው። የእግዚአብሔር ቤተሰቦች፣ እንግዲህ ጾም በጣም ሰፊ ነው። በሌላ ጊዜ ሌሎች ሀሳቦችን ደግሞ ወደ እናንተ ይመጣል። እስካሁን ያቀረብንላችሁ ይህን ይመስል ነበረ። መጪው ጊዜ ጾም ነው፣ የፍልሰታ ጾም ነው፣ የእናታችን የቅድስት ድንግል ማርያም ጾም ነው። ስለዚህ ከጾም ጋር የተገናኙ ሀሳቦችን ወደ እናንተ ለማድረስ፣ ለማነቃቃት፣ ጥሩ የሆነ መንፈስ ለመፍጠር በሚል ነው እንደነዚህ ያሉ ሀሳቦችን እያደረስን ያለ ነው። እስካሁን ያለው በዚህ ቆየንና በቀጣይ ደግሞ ሌሎች ሀሳቦችን በሌላ ቪዲዮ የምናደርስ ይሆናል። እስካሁን ድረስ ስለተማማርን፣ እግዚአብሔር አምላክም ስለፈቀደ ይህን ሀሳብ ወደ እናንተ እንድናደርስ፣ እናንተም አብራችሁ ስለነበራችሁ፣ ስለምትከታተሉን፣ subscribe እያደረጋችሁ comment ም እየሰጣችሁ አብራችሁ ስላላችሁ ከልብ እናመሰግናለን። ሰላም፣ ጤና፣ ፍቅር ከእናንተ ጋር ይሁን። በያላችሁበት እግዚአብሔር አምላክ ሰላሙን ያምጣልን፣ ክፉ አያሰማን። ሀገራችን ኢትዮጵያ ሰላም ያርግልን፣ ጤና ይስጠን፣ ፍቅር ይስጠን። ቤተሰቦቻችን፣ ልጆቻችን፣ ሀገራችንን እግዚአብሔር አምላክ መድኃኔዓለም ይጠብቅልን። የእናታችን የቅድስት ድንግል ማርያም ምልጃና ጸሎቷ ከኛ ጋር ይሁን። ሰላም።